የተወደዳችሁ የተከበራችሁ የ YouTube channel አድማጮች እንደምናችሁ፣ ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት ቦታ ሁሉ እንግዲህ እግዚአብሔር ሰላሙን እንዲያበዛላችሁ ጸሎቴና ምኞቴ ነው። እና በዚህ በማርቆስ Educational Channel ላይ የተለያዩ ፕሮግራሞች ይቀርባሉ። በኢሚግሬሽን ጉዳይ፣ በካናዳ ሀገር ስላለው legal ጉዳይ፣ አልፎ አልፎ ስለ አሜሪካም ጉዳይ እና እንደዚሁም ስላለው ሁኔታ፣ ስለ emergency በዚህ ሀገሪቱ ላይ ስላለው ሁኔታ፣ ስለ ኮሮና በተለያየ interesting በሚሆኑ ነገሮች ላይ ትኩስ መረጃዎችን አቀርባለሁ እና እንደዚሁም ደግሞ አንዳንድ ትምህርትን እሰጣለሁ። አስፈላጊ ነው ብዬ የምገምተውን ነገር እጠቁማለሁ ማለት ነው በዚህ በ YouTube channel ላይ። እና በተቻለ መጠን እንግዲህ YouTube channel ለእውነት ቅርብ እንዲሆን፣ በዚህ አመኔታ እንዲኖረው፣ ታማኝ ምንጭ እንዲሆን በተቻለ መጠን ጥረት ደግሞ እያደረግኩ ነው ያለሁት። ስለዚህ ወደ ዛሬው አርዕስቴ ከመግባት በፊት ይህንን ማርቆስ Educational Channel ን የምትከታተሉ subscribe እንድታደርጉ፣ ከሌሎችም ጋር share እንድታደርጉ፣ like እንድታደርጉ እና መድረስ ወዳለበትም ደረጃ እንዲደርስ ደግሞ እንዲታዩ ሰዓት ወስዳችሁም ይህንን አደራ ይላችኋለሁ። ሁልጊዜ ደግሞ support የምታደርጉ ደግሞ አመሰግናችኋለሁ። እና ዛሬ የምናገረው ስለ ኢሚግሬሽን ጉዳይ ነው። ስለ ኢሚግሬሽን ብዙ ነገር ይነገራል በዓለም ላይ፣ በሀገራችንም እንደዚሁ ደግሞ ከካናዳም የሚወጡ ብዙ መረጃዎች አሉ። ብዙ YouTube ኦች አሉ። ስለ ካናዳ መምጣት የሚናገሩ ብዙ YouTube ኦች አሉ። ብዙ ፕሮግራሞች አሉ። ስለ ካናዳ ቪዛ ጉዳይ የሚያወራ ብዙ ነገር አለ ማለት ነው። እና እዚህ ላይ በእርግጥ YouTube ላይ ስንሆን አንዳንድ ነገሮች እናወራለን። ብዙ viewer ማግኘት እንፈልጋለን፣ የታወቀ ነው። ግን ያው በተቻለ መጠን የምሰጠው information ወደ እውነት የቀረበ ቢሆን በጣም ጥሩ ነው። ሰውንም ደግሞ ያለ አግባብ እንትን ልቡን እንትን ማንጠልጠልም ጥሩ መስሎ አይታየኝም። ስለዚህ ዛሬ መናገር የምፈልገው ነገር ምንድን ነው? በእርግጥ ካናዳ በ3 ዓመት ውስጥ፣ በሚቀጥሉት 3 ዓመት ውስጥ ከ1.2 ሚሊዮን በላይ ስደተኞችን immigrant ን የመቀበል PR የመስጠት ፍላጎት አላት፣
Today, in Parliament, I was honored to table our 2021 to 2023 Immigration Levels Plan, our roadmap for the next 3 years. The key to both short-term economic recovery and long-term prosperity is immigration. And that's exactly what the plan lays out, a vision to increase our numbers a little every year over the next 3 years. Travel restrictions and other constraints have led to a shortfall in admissions this year, which is why our plan increases immigration over the next 3 years. We aim to welcome 401,000 permanent residents in 2021, 411,000 in 2022, and 421,000 in 2023.
ፍላጎት አላት። ይሄ የታወቀ ነው። ግን እንደዛ ቢሆንም እንኳ ወደ ካናዳ የመግባት፣ የመምጣት፣ ይህንን ቪዛ የማግኘት፣ immigrant visa በተለይ የመኖሪያ ፈቃድ የማግኘት chance ወይ በአጠቃላይ ብቻ ቪዛ የማግኘት chance ኡ ምን ያክል ነው የሚለውን ነገር ዛሬ መናገር እፈልጋለሁ። ለምን ብዙዎች YouTube ኦች በዚህ በካናዳም ላይ 1 ሚሊዮን ሰው ይቀበላሉ፣ ይህንን ያክል ይቀበላሉ እያሉ ስለሚናገሩ ግን ምን ያክል ጠባብ እንደሆነ ይሄ chance ስለማይናገሩ እዚህ ላይ ሁለት ነገር መናገር የምፈልገው፣ አንደኛ chance ኡም ቀላል እንዳልሆነ፣ ጠባብ እንደሆነ በዚህ አጋጣሚ መናገር እፈልጋለሁ። በሌላ በኩል ደግሞ ያለው chance ምንድን ነው? በእውነት ሰው ካናዳ መምጣት የሚችልበት መንገድ ያለው መስመር ምንድን ነው መንገዱ የሚለው ነገርም ደግሞ በዚህ አጋጣሚ መጠቆም እፈልጋለሁ። ይህ ማለት ሰው ወደዚህ መምጣት የሚፈልግ ሰው በተለያየ መንገድ መምጣት ይችላል። Still ግን chance ኡ ያው እንደምናውቀው ካናዳ መምጣት፣ አሜሪካ መምጣት፣ አውስትራሊያ መሄድ፣ እነዚህ ሀገሮች መሄድ እንግዲህ ቀላል እንዳልሆነ እናውቃለን። ለዚህ ነው አሜሪካን እንኳን DV በየጊዜው DV እያወጣች የምትሰጠው። አሁንም እዚህ ሀገር family process ለሌለው ወይ በ refugee process ለማይመጣ ወይም በአንዳንድ ደረጃ በከፍተኛ ትምህርትና ስራ ደረጃ ለማይመጣ chance ኡ ልክ እንደ DV lottery ነው ማለት እንችላለን። ጠባብ ነው በጣም chance ኡ፣ ግን መሞከር ግን አይከፋም። መሞከር አይከፋም። በምን አይነት መንገድ ነው መሞከር የሚቻለው የሚለውን ነገርም እናገራለሁ። በሌላ በኩል ደግሞ በዓለም ላይ ብዙዎች ቪዛ እናሰጣለን፣ በዚህ በአንድ ወር ውስጥ ይህንን $1,000 ከከፈላችሁ፣ ይህን ነገር ካደረጋችሁ እያሉ የሚናገሩ ስላለ even የተማሩ ሰዎች እንኳን ልባቸው ስለምንጠለጠል ይህንን YouTube ከመናገር ጥቂት ደቂቃዎች በፊት የሆነ ሰው ደውሎ ወይም በ WhatsApp ላይ ጠይቆኛል። ይህ እንደዚህ ብሎ የሚናገራል፣ ይሄ እውነት ነው ወይ ብሎ እንኳን የጠየቀኛል። በተለይ ባለፈው በወንጌላዊ ተክሉ YouTube ላይ ካናዳ ለመምጣት እውነተኛ መንገድ የትኛ ነው ብሎ ጠይቆኝ ነበረ። ከአንድ ሰዓት የሚፈጅ አይነት information በዚህ በኢሚግሬሽን ጉዳይ ላይ እዛ ላይም አውርቼ ስለነበረ አንድ ሲሲቲቲ የሚባል ቶሮንቶ ያለች ልጅ ቪንድዘር በእሷም አቀርበ ስለነበረ ብዙዎች ይደውሉና ይጠይቁኛል አለው፣ እንዴት ነው መምጣት የምንችለው እያሉ እየጠየቁኝ ነው ያሉትና አንዳንዶች የከፋቸው ሁሉ አሉ፣ ለምንድን ነው የማትነግረን ብለውና በእርግጥ የምችለውን ያክል እናገራለሁ። እኔም ሆነ ሌላም በ website በ YouTube ትሰማላችሁ። ግን ያ የምንችለው ነው የምንናገረው። ይሄ ነገር እንደ ተጨማሪ ሀሳብ በፈቃደኝነት ወይም ባለ ጊዜ የምሰጥ ነው information ነው እንጂ በቃ በዚህ ጉዳይ ላይ በቃ ቁጭ ብለን ይህን ነገር ላይ እንናገራለን ወይም እናግዛለን ማለትም አይደለም። ስለዚህ እዛ ላይ እየጠየቁኝ ስለሆነ የመጀመሪያ ነገር ሁሉም ሰው ሊያውቅ የሚያስፈልገው፣ እዚህ ሀገር ያለም አገር ቤት ያለም ሁሉ በአፍሪካ ያለም ሁሉ ሊያውቅ የሚያስፈልገው ነገር ምንድን ነው? እውነትና ውሸትን ለመለየት የሚችሉበት መንገድ ምንድን ነው? የእውነት የአሜሪካ የካናዳ immigration process ካላችሁ አገር ቤት ወይም ባላችሁበት አገር ላይ visa office አለ። ካናዳ visa office ወይም consul ወይም ካናዳ ኢሚግሬሽን ኤምባሲ አለ። ያ ኤምባሲ process አላችሁ ብሎ ባለው በ IOM ይሁን በ visa office ም ቢሆን biometrics fee፣ biometrics information የሚባል ነገር አለ። አሁን ያንን ይጠይቃል። ለማንኛውም process አሁን ካናዳ biometrics information እየጠየቀ ነው። ስለዚህ ካናዳ visa office biometric information ከጠየቃችሁ እዛ ሄዳችሁ የምትሰጡበት ደረጃ ከደረሰ በእርግጥ አንድ process አላችሁ ማለት ነው። Visitor visa ም ይሁን student visa ም ይሁን family process ም ይሁን refugee process ም ይሁን በእርግጥ process አላችሁ ማለት ነው። በዚያን መንገድ ነው ማወቅ የሚችሉት። ግን አንዱ ዝም ብሎ ተነስቶ ከአንድ ነጭ ወይም የሆነ ሰው ተነስቶ ይህንን ብር ከከፈላችሁ ቪዛው በዚህ ጊዜ ውስጥ ይወጣላችሁ ከተባለ ይሄ ውሸት እንደሆነ የተረጋገጠ ነው። ስለዚህ ሁላችሁ እውነት ነው ውሸት የምትለዩት process እንዳላችሁና እንደሌላችሁ ማወቅ የምችሉበት መንገድ ምንድን ነው? አሁን ካናዳ በአጠቃላይ 2019 ጀምሮ አሻራ መውሰድ ጀምሯል። ስለዚህ biometrics information የሚባል አለ። 85 ብር ይከፈላል። እዚህ ስፖንሰራችሁ ወይም እዚህ ወረቀት የሚልክላችሁ ሰው 85 ብር ይከፍላል። ከዛ በኋላ ትጠየቃላችሁ። Biometrics information ስጡ ተብላችሁ ትጠየቃላችሁ በ visa office። ያን ጊዜ ወይ በ IOM ወይ በካናዳ ኤምባሲ ባላችሁበት ሀገር የዛን ጊዜ process ተጀምሯል ማለት ነው። እና በዛ አይነት ሁኔታ ያለው ነገር መከታተል ትችላላችሁ ማለት ነው። ከዛ ውጭ ግን አንድ ሰው ቪዛ አሰጣችኋለሁ በአንድ ወር ውስጥ ይሄ ቪዛ ነው ካለ ይሄ ውሸት እንደሆነ የተረጋገጠ ነው። ይህን ነገር በዚህ አጋጣሚ መናገር እፈልጋለሁኝ። ስለዚህ የተለያየ information 1 ሚሊዮን ይፈቀዳል ተባለ። ለምሳሌ ካናዳ በዚህ ዓመት ውስጥ 400 ሺህ የመቀበል፣ ከዛ በኋላ 2022 እና 2023 ሌላ 400 400 ሺህ 1.2 ሚሊዮን ሰው የመቀበል ፍላጎት አለው። ግን በዓለም ላይ ስንት ቢሊዮን ህዝብ አለ? ወደ 6 ቢሊዮን ህዝብ ነው ያለው። ሁሉም ካናዳ መምጣት ይፈልጋል። ዩሮፓውያን ራሳቸው ሳይቀሩ አየርላንድ፣ ኢንግላንድ፣ ጀርመን፣ ኢታሊ፣ ቻይና፣ ኢንዲያ፣ ኮሪያ፣ ኤዥያ ሀገሮች ሁሉ መምጣት ይፈልጋሉ። ከዛ ውስጥ ነው እንግዲህ ይህንን ያክል ሰው የሚቀበሉት እና ያ ነገር ጠባብ መሆኑ በዚህ አጋጣሚ ጠባብ chance እንደሆነ ማወቅ ትችላላችሁ ማለት ነው። Even አሁን ካናዳ 90,000 ሰው ከዚሁ ከካናዳ ሊቀበል ነው። ይህንን በሚቀጥለው ላይ አጠር አድርጌ መናገር እፈልጋለሁኝ። ካናዳ ለ90,000 ሰው PR ሊሰጥ ነው እና ለማን ነው የሚሰጠው ካላችሁ ለ essential workers፣ health care እና ሌላ በጣም አስፈላጊ ስራ ለሚሰሩ፣ እዚህ ሀገር worker visa የመጡ፣ እዚህ ሀገር ለገቡ፣ እንደዚሁ ደግሞ international student አሁን ለተመረቁ፣ ከፍተኛ ትምህርትና አስፈላጊ ሙያ ላላቸው ለነዛ 90,000 እየሰጠ ነው። ያ ማለት ከ400,000 ውስጥ 310,000 ብቻ ቀረ ማለት ነው። ያ ማለት እድሉ ጠባብ መሆኑ የታወቀ ነው። ግን ቢሆንም እንዴት አድርገን እንሞክር፣ ወለ ቤተሰባችን ወለ ራሳችን እንዴት አድርገን መሞከር አለብን ብሎ ነገር መሞከር ሁልጊዜ በጣም ጥሩ ነው። ይሞከራል። ሁሉም ሰው ሞክሮ ነው የመጣው። ስለዚህ መሞከር መተው የለባችሁም። ግን እድሉ ጠባብ ስለሆነ በየትኛው መንገድ ነው በእውነት ሰው እዚህ መምጣት የሚችለው የሚለውን ነገር ከዚህ በፊትም በተለያየ ነገር ተናግራለሁ። አሁን ባጭሩ ያሉ መንገዶችን ልነግራችሁ እፈልጋለሁ እንድታውቁ ማለት ነው። የመጀመሪያ ነገር በጣም የታወቀው ሰው ሁሉ በዓለም ላይ ሁሉ የታወቀ process family process ነው። አንድ ሰው ሚስቱን፣ ባልን፣ ልጅን፣ ወላጅን እንደዚሁ ደግሞ የሙት ልጅን፣ የወንድም ልጅን፣ እህት ልጅን እንደዚህ የመሳሰለ በ family class sponsorship PR አድርጎ ማምጣት መብቱ ነው።
Process ኡ በደንብ መግባት አለበት። እዚህ አገር በካናዳ ላይ ባል ያለው፣ ሚስት ያለው፣ ወላጅ ያለው፣ ልጅ ያለው፣ ዘመድ ያለው በ family class process ሊመጣ ይችላል። Form በደንብ ከተሞላ ይሄ አንደኛ የታወቀ መንገድ ነው ሰው የሚመጣበት። ይሄ መብት ነው፣ የሚከለክልም የለም። የእውነት ሆኖ የእውነት ዘመድ ዝምድና መሆኑ ብቻ ነው check የሚደረገው። Process ተደርጎ አንድ አመት ውስጥ በዚህ አይነት process ሰው መምጣት ይችላል። አንዱ ሰው የሚመጣበት መንገድ ይሄ ነው። ሌላው ደግሞ በጣም የታወቀው ሰው የሚመጣበት መንገድ ምንድን ነው? በ refugee process ነው። Refugee process ደግሞ ስፖንሰር ይጠይቃል። ስፖንሰር ካላችሁ በዚህ በካናዳ አገር ላይ አምስት ሆነው ሰዎች ሊያመጧችሁ ይችላሉ። ወይንም በ church sponsorship ዕጣ ደርሷቸው የሚጠሯችሁ የሚያመጧችሁ አሉ። ዘመድ እዚህ ካላችሁ፣ በጓደኛ ካላችሁ፣ ወይም በ community sponsorship ደግሞ እዚህ ሀገር ዘመድ፣ ጓደኛ፣ ወዳጅ ካላችሁ በ refugee sponsorship መምጣት ይቻላል። Group of five ወይም በ church ወይም በ community sponsorship መምጣት ይቻላል። ይሄ ሌላው መንገድ ነው። በእርግጥ ይህም ጠባብ ነው፣ ግን ይሄ መንገድ አንዱ መንገድ ነው ሰው ካናዳ የሚመጣበት። ሶስተኛ መንገድ economic class የሚባለው ወይ በ skilled worker የተማሩ ሰዎች፣ ጥሩ ሙያ ያላቸው፣ ጥሩ እንግሊዝኛ መናገር የሚችሉ፣ ለአንድ ዓመት income ኣቸውን ማሳየት፣ ለራሳቸው ለ family ያቸው ማሳየት የቻሉ ሰዎች እድል ካገኙ point system አለው። በዛ ሙያቸው ሞክረው በ Express Entry በዛ መንገድ ወይ በ skilled worker process መምጣት ይችላሉ። ይህንን የሚያውቅ ሰው መሙላት አለበት ይህንን process። ይህንን process ሰዎች immigration lawyer ኦች ወይም immigration consultant ኦች ወይም ሌላ form የሚሞሉ ሰዎች ሊሞሉላችሁ ይችላሉ። በዚህ አይነት process የሚመጡ ሰዎች አሉ። ይህ process ም በካናዳ immigration website ላይ ይገኛል። ይህም ቀላል process አይደለም። በደንብ ከተደረገ በዚህ መንገድ በዚህ point system መምጣት ይቻላል። በዚህም ላይ ይህንንም ስንናገር ይሄን work permit የሚለው ነገር፣ student permit የሚለው ነገር በኋላ ምን እናገራለሁ። ይሄ ነገር ስናገር ግን ማወቅ ያለብን ነገር ምንድን ነው? ከአንዱ አገር ሌላው አገር የተሻለ እድል አለው። ለምሳሌ ከ South Korea ተማሪዎች እየመጡ እዚህ እንግሊዝኛ ሲማሩ፣ ሌላ ትምህርት ሲማሩ እናያለን። ለምን? ቤተሰቦቻቸው ጥሩ ገንዘብ ስላላቸው፣ በደንብ መክፈል ስለሚችሉ፣ እዚህ መጥቶ ትምህርት ላይ ስለሚያተኩሩ፣ ተምረውም ስለሚሄዱ የተሻለ እድል አላቸው። ሌሎችም ካደገ ሀገር የሚመጡት ወይም ከተለያየ ጥሩ አቅም ካላቸው family የሚመጡት የተሻለ እድል አላቸው እዚህ ሀገር የማምጣት። ወይም ፊሊፒንስ ለምሳሌ በ work permit የመምጣት chance በጣም more chance አላቸው። ለምንድነው chance አላቸው? አንዴ በዚህ ሙያ ላይ እየሰለጠኑ የተዘጋጁ ናቸው። ሁለተኛ እዚህ ሀገርም ከመጡ work ብለው ከመጡ work ነው የሚሰሩት። ያመጣቸው አሰሪ ጋር ሰርተው ከዛ በኋላ ወደ PR ነው የሚሄዱት። መጥተው ወይ እጅ አይሰጡም ወይ ሌላ ነገር አያደርጉም። በዚህ የተከበሩ ናቸው። ኢሚግሬሽን ያምናቸዋል። እዚህ more ሰው የመምጣት chance አለው። ስለዚህ ከአንዱ አገር ሌላው አገር የበለጠ chance አለው። Even በዚህ በ economy class ም በ skilled worker ም ለመምጣት ከአንዱ አገር ሌላው አገር የተሻለ እድል እንዳለው የታወቀ ነው። ግን ቢሆንም እንግዲህ ይህ process አለ ማለት ነው። Economy class ወይም skilled worker ወይም Express Entry የሚባለው process። ከዛ ደግሞ ሌላው process ምንድን ነው? ያው በ work permit ነው። Work permit ደግሞ እዚህ employer ከተገኘ ካላችሁበት province፣ ያ province የሰርቲፊኬት ካለ፣ የ labor opinion፣ labor market opinion ወይም labor income assessment opinion እንደዛም ባለ form ተሞልቶ ባለ ሰው ባለበት province ወይ አልበርታ ወይ ኦንታሪዮ ወይ ማኒቶባ፣ በእነዚህ province ኦች የወረቀት አውጥቶ ሰው በዛ ወረቀት ከላከላችሁ visa office interview አለ፣ ሙያችሁን check ያደርጋል። በዛ አይነት ሁኔታ ስራ ከተገኘ በ work permit መምጣት ይቻላል። ይሄ የትኛ የትኛ ቦታ ነው work permit እየሰጠ ያለው፣ የት ነው ያለው የሚለው ነገር ማጥናት search ማድረግ ያስፈልጋል። ግን በ work permit የሚመጡም ሰዎች አሉ እዚህ ሀገር ላይ። ሌላ ደግሞ ይሄ ደግሞ ከአሜሪካን ጋርም ብዙ ነገር በጣም ይመሳሰላል። ሌላው ነገር ደግሞ በ student permit ደግሞ መምጣት አለ። Student permit በሚቀጥለው ላይ የግድ ስለ student permit እና ስለ visitor visa አንድ ላይ ትንሽ more መናገር እፈልጋለሁኝ። ግን ባጭሩ ብቻ student permit ደግሞ አንዳንድ እዚህ ሀገር ኮሌጅ ወይ ዩኒቨርሲቲ acceptance letter መላክ አለበት። Accept ለማድረግም የእንግሊዝኛ knowledge ም check ያደርጋሉ። አንዳንድ ጊዜ ደግሞ seat የመቀመጫ ለ registration fee ክፈሉ የሚሉበት ጊዜም አለ። በዚህ አይነት ሁኔታ በትምህርት በ study permit ም መምጣት ይቻላል። እና ያንን ደግሞ ከዛ ደግሞ እዚህ acceptance letter ከወጣ በኋላ ደግሞ ያ ወረቀት ይዞ እዛ visa office ሄዶ የ study permit application ማስገባት ያስፈልጋል። እዛ ገንዘብ ደግሞ ማሳየት ያስፈልጋል። በቂ ገንዘብ ወይ ለአንድ ሰምስተር ወይ ለአንድ አመት የሚሆን። ያንን ካሳያችሁ በዚህ አይነት ሁኔታም ደግሞ ካናዳ መምጣት ይቻላል። ስለዚህ እንደሚታዩ መንገዱ አለ። ቀላል መንገድ አይደለም።
ትንሽ ጠበብ ይላል። በዚህ አይነት ሁኔታ በተለይ በሚቀጥሉ 3 ዓመታት በዚህ በተለይ ኮሮና ካለቀ በኋላ ከ next summer በኋላ ማለት ከ fall በኋላ ከ September 2021 በኋላ በሚቀጥሉ 2020 ላይ more immigrant የመምጣት chance ሊኖር የሚችልበት ሁኔታ አለ። ይህ ምንድን ነው? ብዙ ተዘግቶ almost 2 ዓመት ስለሚከፈት ኢሚግሬሽንም ካናዳም more ሰው ተገብቶ በስራም ላይ እንዲሳተፍ ስለምፈልግ እዚህ ሀገርም ላይ baby boomer generation የሚባል አለ። እነሱ ምንድን ናቸው? ጡረታ የሚወጣው ይበዛል። ጡረታ የሚወጣ ስለሚበዛ የሚሰራ ሰውም ያስፈልጋል። ከዚህ የተነሳ ብዙ የመምጣት እድል ሊኖር ስለሚችል እንግዲህ በተቻለ መንገድ ልትሞክሩ ትችላላችሁ። እዚህ ያላችሁ ቤተሰቦቻችሁን ለማምጣት፣ ሌላ ሀገርም ያላችሁ chance ኡን መሞከር ይቻላል። I think more chance የሚኖር ይመስለኛል። ለምን አሁን መንገዱ ዝግ ሆኖ ስለቆየ። ይህም ሲባል አንዳንድ ሰዎች ደግሞ አይ እዛ እኮ የሚወስዱን እኛ ባሪያ ሊያደርጉን ነው፣ ይሄ አዲስ colonialism ነው የሚሉም አሉ። አይደለም። ሰው እዚህ ሀገር መጣው ፈልጎ መጣው። እዚህ ሀገር የመጣም ሰው ሁላችን እንደምናውቀው ሁላችን እንሰራለን። በአቅማችን በሙያችን መሰረት ሰው የሰራውን ያገኛል። ጭቆናም የለም። ስለዚህ መምጣቱ አይከፋም። ሰላም አለ፣ ነፃነት አለ፣ ጥሩ ሕክምና አለ። መምጣቱ በጣም ጥሩ ነው። ግን ማመዛዘን ያስፈልጋል። በጣም ጥሩ ስራ አለው፣ በጣም ጥሩ ቢዝነስ አለው። ቢዝነሱን ለቆ መጥቶም እዚህ ደስተኛ ላይሆን ይችላል። ያም ሆነ ግን ካናዳ መምጣት ለሚፈልጉ ጥሩ ሀገር ነው። መምጣቱም ጥሩ ነው። ብዙም የስራ እድል አለው። ስለዚህ ኢሚግሬሽን እንግዲህ መምጫ መንገድ እውነተኛው መንገድ ይሄንን ይመስላል። እኔ በዚህ በ YouTube ፕሮግራም ላይ እውነተኛ ለእውነት የቀረበ ነገር መናገር እፈልጋለሁ። 1 ሚሊዮን ተፈቀደና በቃ ብዬ YouTube ላይ አድርጌ በቃ ማአት view እንዲኖር ብቻ ሳይሆን በቃ ይሄ እውነቱ ይሄንን ነው የሚመስለው። በዚህ አይነት ሁኔታ እንሞክር። ሁሉ ሰው ተሳክቶለት ብመጣ ደስ ይላል። እና ከዚህ በኋላ ደግሞ በሚኖሩ ጊዜያት የሚወጡትን መረጃ እያየን ደግሞ በዚህ በ YouTube ፕሮግራምም ላይ በሌሎች website ም ላይ ስለምኖር ተከታተሉ። Immigration news ይህንን ይመስላል። በጣም interesting የሆነ እንግዲህ በዚህ ምድር ላይ ከፖለቲካ news ወይም ከሃይማኖት ከ church news ቀጥሎ አሁን immigration news ይመስላል። እንግዲህ በዚህ በ YouTube ላይም እንግዲህ የተወሰነ በዚህ area ላይ ለወደፊት የምናገራለሁኝ። ለወደፊት ስለ አሜሪካን process አንዳንድ እናገራለሁ እያልኩኝ ነው። በዚህ በ DV ጉዳይም ላይ አንዳንድ ነገሮችን ያለው ሁኔታም እንዳመጣጡ እናገራለሁ እያልኩ ነው። ይህንን እንግዲህ ይህንና ሌላ መረጃ በደንብ መስማት ከፈለጋችሁ፣ ጥሩ መረጃ እውነተኛ አመኔታ ያለውን መረጃ መስማት ከፈለጋችሁ ይህንን ማርቆስ Educational Channel ን ማርቆስ Tube ን subscribe አድርጉ፣ share አድርጉ፣ like አድርጉ። አመሰግናለሁ።